የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ ባካሄደው ውይይት ጠንካራ ኢኮኖሚ ለመገንባት በሚያስችሉ ጉዳዮች ዙሪያ የተሰሩ ስራዎችን ገምግሟል። የገንዘብ ሚኒስትሩ አህመድ ሺዴ ለኢቲቪ እንደገለጹት የኢትዮጵያ ኢኮኖሚ ከሪፎርሙ በፊት ከፍተኛ ችግር ውስጥ ገብቶ ነበር።
ከ4 ዓመት በፊት ኢኮኖሚው ወደ መቀዛቀዝ ሁኔታ ውስጥ ገብቶ ነበር በከፍተኛ ደረጃ። እንዲሁም ባለፉት 15 ከሪፎርሙ በፊት በነበሩ ሰፊ ዓመታት massive የሆነ public investment በመካሄዱ፣ ያ ኢንቨስትመንትም ከፍተኛ የሀገር ውስጥና የውጭ ብድር በመኖሩ የዕዳ ክምችት መጠኑ በከፍተኛ ደረጃ ያደገበት፣ አጠቃላይ የኢኮኖሚ ምርታማነት መቀዛቀዝ፣ የኢኮኖሚ የነበረው የዋጋ መናር እንዲሁም የውጭ ምንዛሪ ክፍተት በከፍተኛ ደረጃ እያደገ ነው የመጣው። አጠቃላይ አንድ ላይ ሲታይ የኢኮኖሚ ሚዛን መዛባቶች በከፍተኛ ደረጃ በፍጥነት የተከናወኑ የነበረው፣ ይሄ እንግዲህ ወደ ለየለት የ macro financial crisis የመግባት አቅም ነበረው።
የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ በኢኮኖሚው የነበሩ ችግሮችን ለመፍታት የተሰሩ ስራዎች ያስገኙትን ውጤት መገምገሙንም ሚኒስትሩ አህመድ ሺዴ ተናግረዋል።
ኢኮኖሚ ሪፎርሙ የተሰራው አንደኛ ፕሮጀክቶች ቶሎ እንዲያልቁ ማድረግና ወደ አገልግሎት ወደ ምርት እንዲገቡ የማድረግ ስራ በተለያዩ ሴክተሮች ውጤታማ ስራ የተሰራበት ሁኔታ ነው ያለው። እንደገና ደግሞ የ public enterprise balance sheet በማሳደግ ረገድ public enterprise ኦች ወደ መደበኛ ስራቸው ላይ ትኩረት እንዲያደርጉና ትርፋማነታቸውና revenue ኣቸውን እንዲያሳድጉ፣ performance ኣቸውን እንዲያሳድጉ በጣም ከፍተኛ ስራ የተሰራበት ነው የነበረው። ሌላው የውጭ ሀብት አሰባሰብ ላይ ከፍተኛ ውጤት ነው የመጣው። በተለይ የመጀመሪያዎቹ 2 ዓመት ተኩል አንደኛ ከወዳጅ ሀገራት ከ1.5 ቢሊዮን ዶላር በላይ በ deposit መልክ ፋይናንስ ያገኘንበት ነው። የውጭ ምንዛሪ ድጋፍ ያገኘንበት ሁኔታ ነው የነበረው ማለት ነው። ከዓለም ባንክ እና ከሌሎች የልማት አጋሮች በጣም ከፍተኛ የሆነ እስከ 3 ቢሊዮን ደረጃ ዶላር የሚደርስ የበጀት ድጋፍ ነበረን ማለት ነው። የሴክተር በጀት እንዲሁም የበጀት ድጋፍ፣ ይሄ የውጭ ምንዛሪ አቅማችንን በከፍተኛ ደረጃ ያሳደገ ነው የነበረው። እዚህ አሁንም ጠንካራ positive growth ከ6% እና 7% መካከል በአብዛኛው ባለፉት 3 ዓመታት ኢኮኖሚው ያደገበት ሁኔታ ነው ያለው።
የገንዘብ ሚኒስትር ዴኤታው ዶክተር ኢዮብ ተካልኝ በበኩላቸው የኑሮ ውድነትና የዋጋ ንረትን ለማረጋጋት ምርትና ምርታማነትን ማሳደግ ላይ አቅጣጫ ተቀምጧል ብለዋል።
በተለይ ግብርና ላይ የተጀመሩ ስራዎች ተጠናክረው እንዲቀጥሉ አቅጣጫ አስቀምጧል። ግብርና ላይ እንግዲህ ሰፋፊ ስራ የጀመርናቸው አሉ። ስንዴ ብቻ አይደለም ማንሳት ያለብን። በ10 ዓመቱ እቅድ እንዳየኸው 10 in 10፣ 10 በ10 ዓመት 10 ያልናቸው ዋና ዋና initiative ኦች አሉ። በቱሪዝም በጣም የቱሪዝም አቅማችንን የሚያወጡ፣ የተደበቀውን ነገር ጎልጉሎ ያወጡ ስራዎች ሰርተዋል። ግን ይህንን ወደ ውጤት መቀየር አለብን። በዚህ ረገድም ቱሪዝሙን የማስተዋወቅ ስራ በሰፊው የሚሰራ ይሆናል። ማዕድን ላይ፣ ICT ላይ የተጀመሩ ስራዎች፣ በእነዚህ ዘርፎች ያሉ ስራዎች ተጠናክረው እንዲቀጥሉ ነው አቅጣጫ የሰጠው። የዋጋ ግሽበትን በተመለከተ በአንድ በኩል ምርትና ምርታማነት ላይ የጀመርናቸውን ስራዎች አጠናክረን ከቀጠል በጣም ተስፋ ሰጪ መሆኑን አይቷል። ለምሳሌ ከተማ ግብርና ጥሩ ጅማሮ ነው፣ ግን በሁሉም ከተማ በሰፊ scale ሊገባበት ይገባል የሚል ጠንካራ አቅጣጫ ነው ያስቀምጠው።
የዕዳ ጫናን ለማቃለል የሚያግዝ አቅጣጫዎችንም ስራ አስፈጻሚ ኮሚቴው ማስቀመጡን ዶክተር ኢዮብ ተካልኝ ገልጸዋል።
የብድር ጫናውን ለማቃለል ከአበዳሪ ሀገሮች ጋር የጀመርነውን የ common framework ውይይት የኢትዮጵያን የዕዳ ጫና ማቃለል የሚያስችል ውይይት ተጠናክሮ እንዲቀጥልና ከልማት አጋሮች ያለው ድጋፍ የሚሰፋበት ሁኔታ መስራት እንዳለበት አቅጣጫ ተቀምጧል። ከዚህ ጋር ተገናኝቶ ግን በተለይ የውጭ ንግድ ላይ አተኩረን መስራት እንዳለብን፣ ግን ኢንዱስትሪ ባልተዛባ መልኩ በተለይ የሀገር ውስጥ ምርቶችን የመተካቱን ስራ፣ ኢንዱስትሪዎችን የማነቃቃት የመደገፍ ስራ መሰራት እንዳለበት አቅጣጫ ተቀምጧል።
የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ በኢኮኖሚ ዙሪያ ባካሄደው ውይይት የተጀመሩ ምጣኔ ሀብታዊ የማሻሻያ ስራዎች ተጠናክረው እንዲቀጥሉም አቅጣጫ ማስቀመጡ ተገልጿል።